Here it is. Messi!
አስገራሚው አስደናቂው የዓለማችን ኮከብ ተጫዋች ሊዮኔል ሜሲ ከ1062 በላይ ጨዋታዎች ከ835 በላይ ጎሎች ከመረብ ያገናኘ ስምንት ጊዜ የባላንዶር አሸናፊ ሕይወት ታሪክ ወደ እናንተ ነው የማቀርበው። ስለዚህ እስከ መጨረሻ ቪዲዮውን ተከታተሉት። በትንሿ የአርጀንቲና ከተማ ሮዛሪዮ ሰኔ 17 1979 ዓ.ም ሮብ ቀን ማንም ያላሰበው እንግዳ ወደ ዓለም አቀላቅላለች። ከአባቱ ጆርጅ ሆራሲዮ ከእናቱ ሲሊያ ማሪያ የተወለደው ሊዮኔል ሜሲ ያልታሰበው እንግዳ በዛን ቀን ዓለማችን ጉድ ያሰኝ ዘንድ ወደዚህ ዓለም መጥቷል። ከድሆች ቤተሰብ የተወለደው አንድሬ ሊዮኔል ሜሲ ለአንዴና መጨረሻ የወላጆቹን ሕይወት ሊቀይር ሀ ብሎ የዓለምን ሕይወት ተያያዘው። በለጋ ዕድሜው ወደ ትምህርት የተቀላቀለው ሜሲ ከትምህርት ይልቅ ፍላጎቱ ኳስ መጫወት እንደነበረ የሚያውቁት መምህራኖቹ ይተርካሉ። እስከሚደንቃቸው የኳስ ብቃቱ በልጅነቱ ዕድሜ ያዩት ሁሉ ያደንቁት ነበር። እንደዚህ ባለ ብቃቱ የቀጠለው ሜሲ በ13 ዓመቱ ወደ ባርሴሎና ክለብ ተቀላቅሏል። የኳስ አያያዝ ፍጥነቱ፣ ኳስና መረብ የማገናኘት ብቃቱ የተመለከቱት የዛን ጊዜ የባርሴሎና አሰልጣኝ ካርለስ ሬክሳች ይህ ተጫዋች ድንቅና አስገራሚ ይሆናል ብለው ተነበዩ። እንዳሉት ሜሲ ከጊዜ ወደ ጊዜ የኳስ እግር ብቃቱ እያደገ ዓለማችን አነጋጋሪ ሆኖ ቀጠለ። ባርሴሎናም ድል በድል ማንበሽበሹን ቀጠለበት። በባርሴሎና ባሳየው ብቃት፣ በዓለም ባገኘው ተቀባይነት በ2009 በፈረንጆች አቆጣጠር በ22 ዓመቱ የባላንዶር ሽልማት እጁ ውስጥ አስገባ። በኳስ ብቻ ያላበቃው ሜሲ በ2010 በፈረንጆች አቆጣጠር በዩኒሴፍ የክብር አምባሳደርነት ማዕረግ ተጎናጽፏል። በድህነት ለሚኖሩ አቅም ለሌላቸው ልጆች ህልማቸውን እንዲያሳኩ ሊዮኔል ሜሲ ፋውንዴሽን ብሎ አቋቁሞ የብዙዎችን ህይወት እየቀየረ ይገኛል። የሶስት ልጆች አባት የሆነው ሊዮኔል ሜሲ ከአንቶኒላ ራኩዞ የሞቀ ትዳር እየመራ ነው። የዚህ አስገራሚ ተጫዋች ህይወት እዚህ ላይ አያበቃም። በአገሩ አርጀንቲና ብሔራዊ ቡድን 187 ጨዋታዎችን ያካሄደው ሜሲ ከ109 በላይ ጎሎች ለሀገሩ አስመዝግበዋል። ሀገሩን ያስጠራ የአርጀንቲናውን ጀግና አንድሬ ሊዮኔል ሜሲ አሁን ከዓለማችን ያሉት ኮከብ ተጫዋቾች መሃል ስሙ ሰፍረዋል። አሁንም በሚገርም የኳስ ብቃቱ እየቀጠለ እየገሰገሰ እየሄደ ነው ይገኛልም። ስለዚህ ውድ ተመልካቾቻችን፣ ከዚህ ትልቁ ኮከብ ተጫዋች የምንማረው ከጣርን፣ ህልማችንን ለማሳካት ጥረት ካደረግን የማንደርስበት ምክንያት እንደሌለ አሳይቶናል። ለዛሬ እዚህ አበቃሁ። ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ አስገራሚ ቪዲዮ እስከምንገናኝ ደህና ቆዩልኝ። እወዳችኋለሁ።